አንድ ሰራተኛ ከስራ ሲሰናበት ከሚከፈለው የአገልግሎት ክፍያና ስራ መፈለጊያ ክፍያ ላይ ስራ ግብሩ የሚወሰነው እንዴት ነው? የተጣራ ክፍያውን እንዴት ማወቅ ይቻላል? ለእነዚህ ሁለት ጥያቄዎች በቂ መልስ ታገኛላችሁ። ቻናሉን subscribe ማድረጋችሁን አትርሱ። ወደ መልሶቹ ልውሰዳችሁ። ምሳሌ አንድ እስከ መጨረሻው ከተከታተላችሁኝ ለእነዚህ ሁለት ጥያቄዎች በቂ መልስ ታገኛላችሁ። በኤቢሲ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 8 ዓመት ሲሰሩ የነበሩት አቶ ደርበው ውድነህ ሰኔ 1 ቀን 2016 ዓ.ም ከስራ በመሰናበታቸው ሰኔ 30 ቀን 2016 ዓ.ም የሚከተሉትን ጥቅማ ጥቅሞች ታስቦላቸዋል። የአገልግሎት ክፍያ ብር 18,000፣ የስራ መፈለጊያ ብር 12,000 ታስቦላቸዋል ማለት ነው። አቶ ደርበው ውድነህ ከስራ ሲሰናበቱ የመጨረሻ ወር ደሞዛቸው ብር 6,000 ብር ነው። ከላይ በመግለጫው ለመረዳት እንደተቻለው አቶ ደርበው ውድነህ ሰኔ 1 ቀን ከስራ ተሰናብተዋል። ከስራ በተሰናበቱበት ጊዜ የአገልግሎት ክፍያ ብር 18,000 እና የስራ መፈለጊያ ብር 12,000 ሊከፈላቸው እንደሚገባ ትዕዛዝ አስተላልፏል ማለት ነው። በዚሁም መሰረት የስራ ግብር ስሌቱን ስናይ ጠቅላላ ገቢው የአገልግሎት ካሳ ክፍያ ብር 18,000፣ የስራ መፈለጊያ ብር 12,000፣ ጠቅላላ ገቢ 30,000 ብር ነው ማለት ነው። ግብር የሚከፈልበት ገቢ 30,000 ብር ነው። ስራ ግብር ስሌቱን ስንመለከት ወይም የግብር አወሳሰዱን ስናይ የአቶ ደርበው የስንብት ክፍያ ብር 18,000 እንደሚከተለው በመደበኛ የወር ደሞዝ ብር 6,000 ተተንትኖ ይሰላል ማለት ነው። ክፍያው በደሞዝ ሲሰላ 18,000 ሲካፈል ለ6,000 ማለት ነው። ወይም አጠቃላይ የአገልግሎት ክፍያው 18,000 ሲካፈል ለወር ደሞዛቸው ለ6,000 3 ወር ነው ማለት ነው። የ3 ወር ደሞዝ የአገልግሎት ክፍያ ተከፍሏቸዋል ማለት ነው። የአንድ ወር ስራ ግብር 18,000 ሲካፈል ለ3 ወር ነው ማለት ነው። ስለዚህ የወር ገቢው 6,000 ነው። 6,000 ሲባዛ በ25% ሲቀነስ 565 እኩል ይሆናል 935 ነው ማለት ነው፣ የአንድ ወር ታክሱ ማለት ነው። ስለዚህ የሶስት ወር ስራ ግብር 3 ወር ሲባዛ የአንድ ወር ስራ ግብር ማለት ነው። 3 ወር ሲባዛ በ935 2805 አጠቃላይ ስራ ግብር ይከፍላሉ ማለት ነው። የስራ መፈለጊያ ክፍያው 12,000 ነው። ለ6,000 ወይም ደግሞ ለወር ደሞዛቸው ሲካፈል የሁለት ወር የስራ መፈለጊያ ክፍያ ተከፍሏቸዋል ማለት ነው። የአንድ ወር ስራ ግብሩ 6,000 ሲባዛ በ25% ሲቀነስ 565 935 ነው። የሁለት ወር ስራ ግብር 2 ሲባዛ በ938 1870 ስራ ግብር ይሆናል ማለት ነው። የስራ ግብር ድምር 2805 የአገልግሎት ክፍያ ስራ ግብር plus የስራ መፈለጊያ ክፍያ 1870 አጠቃላይ ስራ ግብር 4675 ይሆናል ማለት ነው። ለሰራተኛው የሚደርስ የተጣራ ተከፋይ ጠቅላላ ገቢ ብር 30 ሺህ ነው። ተቀናናሽ የስራ ግብር ብር 4675 ነው። የተጣራ ተከፋዩ 25325 ነው ማለት ነው። እና ካሳ ክፍያ ላይ ታክስ ተቀንሶ ምን ያህል እንደሚከፈለው አይተናል። በሌላ ዝግጅት እስከምንገናኝ ቸር ሰንብቱ። ቻናሉን subscribe እና like ማድረጋችሁን አትርሱ።